በመርሳ ከተማ ከ20 ሱቆች በላይ ወድመዋል። በጣም የሚያሳዝን ልብ የሚሰብር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ዛሬ በጣም አዝኛለሁኝ። በጣም ልቤ ተሰብሯል። እንግዲህ በመርሳ አባገትዬ እንግዲህ እንደምታዩት በእሳት ቃጠሎ 20 ሱቆች ውድምድም ብለዋል። ምንም አንድ ሰው እንኳ ገብቶ እቃውን ሳያወጣ፣ ምንም ነገር ሳያወጡ ነው እንግዲህ ንብረታቸው ሁሉ ውድምድም ያለው። በጣም ያሳዝናል። በጣም ልብ ይሰብራል። ግን አልሐምዱሊላ ከምንም በላይ ደግሞ የሰው ሕይወት ቢያልፍ ነበረ በጣም የባሰ የሚያሳዝነው። የሰው ሕይወት አለማለፉም አልሐምዱሊላ ብያለሁኝ። ምክንያቱም ገንዘብ ቢሄድ ገንዘብ ይተካል። የሰው ልጅ ዋናው ጤና ነው። ጤና ከተሆነ ገንዘብ ይተኩታል ነገ ጧት ሰርተው። ግን የሰው ሕይወት ግን መቼም ቢሆን ሊተካ ስለማይችል አልሐምዱሊላ የሰው ሕይወት አለማለፉ አልሐምዱሊላ ነው የሚያስብለው። ግን 20 ሱቆች ምንም አይነት ነገር ሞባይል ቤቶች፣ ልብስ ቤቶች፣ ብዙ ሸቀጣ ሸቀጥ ያላቸው ሱቆች ናቸው። እንግዲህ ምንም አንድ እንኳ እቃ ሳያወጡ ነው እንግዲህ ንብረታቸው በአጠቃላይ የወደመው። እንግዲህ ሌሊት 5 ሰዓት ነው እሳቱ የተነሳው። 5 ሰዓት ተነሳ። ከዛ በኋላ ያው እንደምታዩት መርሳ ከተማ ምንም አይነት የእሳት አደጋ ውሃ እንኳን እንትን የሚል የእሳት አደጋ መከላከያ ምንም ነገር ስለሌለ ምንም ሊተርፍ አልቻለም። እንደምታዩት እንግዲህ ንብረታቸው ሁሉ በዚህ መልኩ ወድሞባቸዋል። ወገኖቼ በጣም አዝኛለሁ። በጣም ልብ ይሰብራል። ምክንያቱም የሰው ልጅ አገኛለሁ ብሎ ሲለፋ ውሎ ጧት ላይ እንደዚህ ሆኖ ሲያገኘው በጣም ነው የሚያሳዝነው። ብቻ አልሐምዱሊላ አላህ የበለጠውን ይተካችሁ። እናንተ እንኳን ደህና ሆናችሁ። እናንተ ካላችሁ ነገ ጧት ሰርታችሁ ትቀየራላችሁ። በዚህ አጋጣሚ ባለ ሀብት ነን፣ ገንዘብ አለን፣ ሀብታም ነን እያላችሁ በጣም ትልቅ ልባችሁን ሌላ ነገር የሚሰማችሁ ገንዘብ ማለት ይኸው እንደዚህ ነው። እንግዲህ ማታ ገንዘባቸውን ዘግተው ሂደው ጧት ሲመጡ አመድ ሆኖ ነው ያገኙት። በገንዘብ አትመኩ። ምን በአጋጣሚ ምን ተፈጥሮ እንደሚወድም ገንዘብ አይታወቅም። እና እኔ ሀብታም ነኝ ብሎ ሰው ማንቋሸሽ፣ እኔ ሀብታም ነኝ ብሎ ድሀውን ወደ ታች ማየት ተገቢ አይደለም። ምክንያቱም ሀብታችን በምን እንደሚሄድ አናውቀውም። ልክ አሁን ይሄ እንደምታዩት የእሳት አደጋ እንግዲህ ማታ ላይ ዘግተው እንግዲህ ወደ ቤታቸው በሰላም ሂደው ተኝተዋል። ጠዋት ሲመጡ ነው እንግዲህ እንደዚህ ውድምድም ያለባቸው። እና ገንዘብ አለን ብላችሁ አትመኩ። ገንዘብ ጠፊ ነው። አልሐምዱሊላ ብቻ ወገኖቼ በጣም አዝኛለሁኝ። መርሳ ይህ አይገባትም ነበረ። ደጉ ወገኔ፣ ገራሞ ወገኔ አይዞ ብላ የሚለው ማህበረሰብ ይህ አይገባውም ነበረ። እንግዲህ ደግሞ ከተፈጠረ ምንም ማድረግ አይቻልም። እናንተ እንኳን ደህና ሆናችሁ፣ የበለጠውን አላህ ሱብሃነ ወተዓላ ይተካችሁ። በነገራችን ላይ እንደዚህ አይነት ነገር አብዛኛው ጊዜ ተፈጥሯል መርሳ ከተማ ላይ። ካሁን በፊትም ሁለት ጊዜ ተቃጥሏል እንደዚህ። አሁን ሶስተኛው ነው መቃጠል የጀመረው። ብቻ አልሐምዱሊላ እንኳን የሰው ህይወት አልጠፋ። አብሽሩልኝ ወገኖቼ፣ አይዟችሁ። አላህ የበለጠውን እጥፍ ድርብ አድርጎ ይተካላችሁ። አብሽሩ አብሽሩ፣ አይዟችሁ። በጣም የሚያሳዝን ድርጊት ነው የተፈጠረው። ብቻ አለኩል ያህል አልሐምዱሊላ።